የብልጽግና የቁልቁለት ጉዞ። ጸሐፊው መኮንን ሻውል ወልደ ጊዮርጊስ ነው። አቅራቢ ደግሞ ተሻገር ጣሰው ነኝ። አብራችን ቆዩ። ከራስ በላይ ነፋስ ባይ ምሁራኑን፣ የፖለቲካ ተዋናዩና ባለሥልጣናቱም እንዲሁም የሃይማኖት አባቶችን ጭምር እንደ መለስ ዜናዊ የአገዛዝ ዘመን ሁሉ በዘመነ አብይ አህመድም በዘላለማዊና በመንፈሳዊ የሰው ልጅ ሕይወት የተወገዘውን የልዩነት ፖለቲካ በእጅጉ አሳብዷቸዋል። አንዳንዶቹም በዘረኝነት ካባ ውስጥ ተወሽቀው የኢትዮጵያ ሕዝብ ጠላቶች ያዘጋጁትን ክፉ ዕቅድ ሳያውቁት ፈጻሚ ሆነዋል። በዚህ የልብ መታወር የተነሳም ብዙ ከስረናል። በሚዘርፈው የድሃ አገር ሀብት ያለ ቅጥ የሰከረው በቀላል ቁጥር የሚገለጽ አይደለም። አጃይብ ነው። ይህ ግብዝነት ነው። ትላንት የቀዳማዊ ኃይለ ሥላሴን ውድቀት አስከትሎም ያለ ሕግ የመኳንንቶች፣ የሚኒስትሮች፣ የከፍተኛ ጦር መኮንኖችና የሌሎች ባለሥልጣናት ሕይወት በዋዛ እንዲቀጥፍ ያደረገው። ንጉሡ ሥልጣንን ጨምድደው በመያዛቸውና በፈላጭ ቆራጭነት መቀጠልን በመምረጣቸው አዲስ አበባ የግብዞች መፈንጫ እንድትሆን አድርገዋታል። በቁስ ሰቀቀን የያዛቸው መኳንንትና ወይዛዝርት በፈረንጅ ሱፍ ደምቀው፣ በሐር ጨርቅ ተውበው፣ በፈረንሳይ ሽቶዋ አየሩን እያወዱ ማነ ባለሳምንት በሚል በየድግስ ቤቱ በመገኘት ያላቸውን የብልጽግና ደረጃ ያሳዩ ነበረ። መሳፍንቱ የድሃ ሀገር መሪ መሆናቸውን ዘንግተው በተጋነነ ድግስ ዓለም በጎን ያለፈች በማለት ሲመጻደቁ ነበረ። ሳያስቡት በየካቲት 1966 ዓ.ም የተቀጣጠለው አብዮት ፈጃቸው እንጂ። ዛሬም መሰል ክስተቶች እየታዩ ነው። በየአጋጣሚው ከልክ በላይ ወጪ የሚጠይቁ ድግሶችን ለመመልከት ተገደናል። በየክልሉ በቀን አንድ ጊዜ እንኳን የማይመገብ ሕዝብ አስተዳዳሪ መሆናቸውን ዘንግተዋል። ከወር እስከ ወር አስረሽ ምቺው ባዮች በረክተዋል። ይህን በማየት የፖለቲካ ተንታኞች እነሆ የብልጽግና የቁልቁለት ጉዞ ተጀመረ ቢሉን ልናዝንባቸው አይገባም። ይልቅ ይህ አስደንጋጭ የብልጽግና የቁልቁለት ጉዞ እንዴት ተጀመረ? ተፋቅሮ የሚኖረውን ሕዝብ በዘር የሚያባድኑ ባለሥልጣናት እንዴት በመላው ኢትዮጵያ በዚህ 4 ዓመት ውስጥ እንዳሸን ፈሉ ብለን መጠየቅ ይኖርብናል። መልሱን የምናገኘው ብልጽግና ተንኮታክቶ ከወደቀ በኋላ እንጂ ዛሬ በሚያረካ መልኩ የሚልስልን አይኖርም። ኢህአዴግ ተንኮታክቶ ሲወድቅ ኢህአዴግ የቁልቁለት ጉዞ በሚል ርዕስ አቶ ብርሃነ ጽጋብ በ519 ገጽ መጽሐፍ ያስነበበን እናስታውስ። ጸሐፊው ሽፍጥ አድርባይነት ከእውነት ጋር ያለ መቆም ያስከተለው ጦስ ከስር ከመሠረቱ እንዳወሳን ሁሉ ሌላ ሐቀኛ የውስጥ ሰው የማናውቀውን የብልጽግናን ገመና በማስጣት እውነታው ይሄ ነበር ሊለን ይችላል። ዕድሜ ከሰጠን ወይ ጉድ እያልን የቁልቁለት ጉዞን በመገረም እናነብም ይሆናል። እስከ ዛሬው ግን እያንዳንዱ አገር ወዳድ ዜጋ ከዚህ አሳፋሪ የሞኝ ጉዞ ለመውጣት የሚያስችለውን የአንድነት፣ የትብብር፣ የፍቅር፣ የእኩልነት፣ የነጻነትና የፍትህ መንገድን ለመገንባት የሚረዳ ጠንካራ ሐሳብ ሊያወጣና ለተግባራዊም ተሳትፎ ሊያደርግ ይገባል። ያ መጽሐፍ ላይጻፍም ይችላልና። በነገራችን ላይ ዘረኝነት በማንገስ በኢትዮጵያ ጓዳ ምን እየተሠራ እንደሆነ ጥቂት የማይባል አገር ወዳድ ኢትዮጵያዊ በቅጡ ታዝቧል። በህቡዕ በማሴር የምንተዳደርበትን ቢላ የሚያቀብሉ ዛሬም እንዳልተኙልን ማስተዋል ከብልጽግና የቁልቁለት ጉዞ አደጋ ሊያድነን እንደሚችል ተገንዝቧል። በመንግሥትና በሃይማኖት ውስጥ ተወሽቀው በረቀቀ መንገድ የሞት ሴራ የሚደግሱልን እንዳሉ ማወቃችን ራሳችንና ሀገራችንን ከጥፋት ለመታደግ እንደሚረዳን ግልጽ ነውና በዚህ እንጽና። የፖለቲካ መንገዳችን በራሱ በሕዝብ ስም ለጥቂት ጥቅመኞች እንደሚያደላ ማወቃችን ከስሜትና ከግለሰባዊ ፍረጃ እንድንቆጠብ አድርጎናል። ስለ ማኅበራዊ ኑሮና ስለ ፖለቲካዊ ያለን ግንዛቤ ማደጉን በእጅጉ ጠቅሞናል። ማኅበራዊ ኑሯችን ልክ እንደ ሸማኔ ድር እርስ በርስ ያቆላለፈና ያቆራኘን ነው። እንኳን ኑሯችን ቀብራችንም ከማኅበራዊ ኑሯችን ጋር ተሳስሯል። ፖለቲካም በመንግስትና በዜጎች መካከል ዘውትር የሚከናወን ዕለታዊ ድርጊት መሆኑ ይታወቃል። ፖለቲካም የዜጎችና የመንግስት በሕግ ላይ የተመሰረተ ጨዋታ ሆኖ ሳለ ፖለቲካውን ያለ ሳይንሱ ከሕዝብ ለመገንጠል አያገባንም፣ አይመለከተንም በሚሉ መሸወጃ ቃላት ማለፍ አንችልም። ዛሬም በገሃድ የሚታየውን በግልጽ እየተፈጸመ ያለውን ፖለቲካዊ ሸፍጥ ለመሸፋፈን መሞከር ከቶም ከዚች ጋር የሚያኗኑር አይደለም። በዜጎችና በመንግስት መካከል የሚደረገውን ግንኙነት ምቹ አያደርገውምና ነው። ፍትህ፣ እኩልነትና ነጻነት ዋና ዋናዎቹ የህዝብ አስተዳደር፣ አመራር፣ የፖለቲካ ጨዋታ ህጎች ናቸው። ማንኛውም ዜጋ አዲስ አበባም ኖረ ጋምቤላ በአንደበቱ የመናገር ነጻነት አለው። ሐሳቡን በጽሑፍ የማቅረብ መብቱም የተጠበቀ ነው። ገዢው ፓርቲ ብልጽግና ከፋውም ደስ አለውም ይህ ህጋዊ ጉዞ ይቀጥላል። ለህዝብና ለአገር ይበጃል የሚለውን ሐሳብ ይዞ ወደ መቃብር ከመውረድ ተናግሮ የመሸበት ማደር ይሻላል ያለ መብቱ ነው። በእርግጥ እውነት የሚናገሩ አዳሩ የት እንደሆነ ይታወቃል። ጠቅላይ ሚኒስትር አብይ አህመድ ልትወቀስና ልትሄድ ሰው አይገባም በማለት የማንንም አፍ ማንም መዝጋት አይቻልም። ይህ ተፈጥሯዊ የንግግር መብት ነው። መንግስት ሆነን አስተዳድረን ብለን የኮንትራት ውል የሰጠነው የሰው ስብስብ ተሰደብኩ ብሎ ዜጎችን ሊያንገላታ፣ ሊያሰቃይና ሊገድል ከሞከረም በፍትህ፣ በእኩልነት፣ በነጻነትና በዲሞክራሲ አላምንም ብሎ በራሱ ላይ እንደመሰከረ ይቆጠራል። ግን ገዢው ፓርቲ ብልጽግና ዜጎች በየቤታቸው ጓዳ እኔ ከምጽፈው እውነት በብዙ እጥፍ በሚያስከነዳ መልኩም በየቦታው የሚስተዋለው የሹማምንቱና የባለሥልጣናቱን ገመና እያነሱ እንደሚወያዩበት መገንዘብን እንዲህ በአጭር ጊዜ እንዴት ዘነጋው? ከቁልቁለት ጉዞው ተገትቶ ወደ ቀልቡ እንዲመለስ በማድረግ ከውድቀት እንደሚታደገው እንኳን መንግስትን ያህል አገር አስተዳዳሪ አንድ አባወራ የሚጠፋው ጉዳይ ሆኖ ነውን? ይህንን እውነት በመገንዘብ ሳይረፍድ ጅምር የቁልቁለት ጉዞን መፈተሽና ማስተካከል ለአገርም ሆነ ለራሱ ለብልጽግናም የሚበጅ ይመስለናል። አለበለዚያም ከቀደሙት ስርዓቶች የተለየ መጨረሻ ሊኖረው አይችልም። ምናልባትም የከፋ ይሆናል። በነገራችን ላይ በቀድሞ ፓርላማ ዶክተር መራራ፣ እነ ሻለቃ አድማሴ ራሱ ጠቅላይ ሚኒስትር መለስም ጭምር ተገቢ ያልሆነ ንግግር ከአንደበታቸው ይወጣ እንደነበር አንዘንጋ። ዛሬ የሐቅ መልእክት የአዲስ አበባ ወጣት በማሰማቱ ለእስር ተዳርጓል። ይህ ህዝብ በጓዳ የሚነገረውን አጋጣሚውን ተጠቅሞ በአደባባይ እንደሚነገር ግልጽ ነው። አጭር ትውስታ ከሌለን በቀር ለቲም ለማ፣ ለአብይና በወቅቱ ጎልቶ ለወጡ የለውጡ አመራሮች ከጄኔራል አሳምነው ጽጌ ጀምሮ በአደባባይ መወደስ ቀርቦ ነበረ። ዛሬ ደግሞ አብይ መራሹ ብልጽግና ከዲሞክራሲና ከአገር ሉዓላዊነት አንጻር የቁልቁለት ጉዞ በመጀመሩ እርግማን እየወረደበት ነው። ህዝቡ ግራ መጋባቱን በወጣቶቹ አማካኝነት መግለጹም ክፋት አለው? ከላይ ለመግለጽ እንደሞከርኩት በየቤቱ ጓዳ ነገር የሰማውን ነው ወጣቱ በአደባባይ የተናገረው። እናም ለምን ይህንን የአዲስ አበባ የነጋ ጠባ መወያያ አጀንዳ ልጆቹ በሰገነት ላይ ወጥተው ተናገሩ በማለት ያልተገባ ዱላ መሰንዘር ተገቢ ካልሆኑም በላይ በሺህ የሚቆጠሩ አዲስ ጠላት መግዛትም ነውና ሊታረም ይገባል። እንዲህ አይነቱን ክስተት እንደ ህዝብ አስተዳዳሪ ከራስ ጋር በብርቱ ተማክሮ በቂ ጥናት አድርጎ ተገቢ ምላሽ በመስጠት የሚፈታ እንጂ ምን ያመጣል በሚል የአዲስ አበባ ወጣቶችን ከእናቶቻቸው ጉያ እየነጠቁ ለእስር በመዳረግ አይደለም። ይህን ማድረግ የኢህአዴግን የቁልቁለት ጉዞ መርገም ነው። በእርግጠኝነት ለመናገር ብልጽግና የቁልቁለት ጉዞውን ጀምረዋል። ይህን ጥሬ ሀቅ ራሳቸውንም የሚክዱት አይመስለኝም። ላብነትም ሰላማዊ ዜጎች ለዘመናት በኖሩበት ቀዬ ሲሳደዱ፣ ያለ ፍርድ ሲታሰሩና መሬታቸው ያለአግባብ ሲነጠቅ በቅርበት አይተናል። በዳቦ ፍርድ ግለሰቦች ተገድለዋል። በማንነታቸው ምክንያት ዋጋም የከፈሉም በርካቶች ናቸው። ይህንን የእሳት ጨዋታም በመሃል አገር ሳይቀር ታዝበናል። በእጃቸውም ምንም ያልያዙ ታዳጊዎች በክላሽ እንደተረፈረፉም በዜና ሰምተናል። ይህን ለጥፋት የተመቸ ጥርጊያ መንገድ አብይ መራሹ አስተዳደር ልብ ሳይለው ቀርቶ አይደለም። ዜጎችን በቋንቋ እየለየ ስራ የሚሰጥ ቡድናዊ አሰራር እስካልተወገደ ድረስ የብልጽግና የቁልቁለት ጉዞ እንደሚቀጥል በቀላሉ መገንዘብ እንችላለን።